السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله روضة البادئين من كلام سيد المرسلين. وعن جرير بن عبد الله رضي الله عنه قال: سألت رسول الله صلى الله عليه وسلم عن نذر الفجاعة فأمرني أن أصرف بصري. أخرجه مسلم. وعن جرير ابن عبد الله፣ ጀሪር የአብደላህ ልጅ ከሆኑት አላህ መልካም ስራቸውን ይውደድላቸውና ከእሳቸው ተይዞ قال አሉ እሳቸው፣ سألت ጠየቅኩኝ፣ ማንን? رسول الله የአላህን መልእክተኛ ጠየቅኳቸው፣ صلى الله عليه وسلم የአላህ ሰላትና ሰላም በእርሳቸው ላይ ይሁን። عن ጉዳይዋ ማለት ናት። نذر الفجاعة ቅጽበታዊ እይታን፣ ምንን? አጅነቢ ሴትም ማለት ነው። አንድን ሴት ብዬ ማየቴን በቅጽበት አንዴ እንዲህ ማየቴ ምንድን ነው ብዬ ጠየቅኳቸው። فأمرني አዘዙኝ እኮ ነቢዩ صلى الله عليه وسلم أن أصرف እንዳዞር፣ بصري እይታዬን እንዳዞር። በሸሪዓችን አንድ ወንድ የማትፈቀድለትን ሴት አንድ ጊዜ ካያት ፊቱን ወዲያው እንዲያዞር ታዟል። فجاءة የተባለው ድንገተኛ እይታ ነው። ይኸው عن نظرة الفجاءة ድንገተኛ እይታ ካያሃት ወዲያው ትዞራለህ። እንዲያውም ነቢዩ صلى الله عليه وسلم ይኸው ተጨናቂው ለኡማ አበሳሪው አግራሪው ምን አደረጉ? አንድ ሶሃባ ወጣት አብሯቸው በሚሄድበት ወቅት አንድ ወጣት ሴት ጥያቄ ልጠይቅ መጣች። ሲያያት እጃቸውን ጉንጩ ላይ አድርገው አዞሩት ፊቱን። ተመልከት፣ አዛኙ ማን? ነቢዩ صلى الله عليه وسلم። አግራሪው ማን? ነቢዩ صلى الله عليه وسلم። ኡመታቸው ችግር ላይ እንዳይወድቅ ስለሚፈልጉ ዞር አረጉት። አዛኝ ለህዝቡ ተቆርቋሪም ይህን ነው ሊያደርግ የሚገባው። ወጣት አንዴ ያለ አይደለ ሸይጣን ወስዶ በቀስት ቷ። ከዛ በኋላ እዩዋቸው ትልልቆቹ፣ ትንንሾቹን አይደለም ይሄ የሚመለከተው፣ ትልልቆቹ ሰፈር ውስጥ ፍቅር ያዘኝ ምናምን ሲሉ የምታውቋቸው ልጆች የሉ? ከዛ ምን አይነት ሰው ነው ሲሆኑ የምታዩቸው? ግራ ግብት ያላቸው ጣቢያቸው የጠፋባቸው ነው አይደለም? 50 ጊዜ መስታወት ላይ ይቆማሉ፣ ተጨንቀዋል፣ ደብዳቤ ይጽፋሉ፣ መጽሐፍ ያነባሉ። ቁርአን እኮ አይደለም ያነቡት፣ ዲን አይደለም፣ fiction። ሴት ልጅን እንዴት ነው እንደዚህ እንደዚህ ማድረግ የሚቻለው? يا أخي አንዷ እይታ አየህ አይደል? አንዷ እይታ ምን አደረገች? ገደል ከተተች። ለዛ ነው ሰፈር ላይ መቆም የተከለከለው በሸሪዓ፣ መንገድ ላይ ማለት ነው። ስንቶች እኮ አንዴ አይተው እኮ ነው ጉድ የተሰሩት። ከዛ አንድ ይደግሙታል። ልብ ውስጥ የሆነ ነገር ሸይጣንም በዛች በቀስቱ ይወጋሃል። ቀን ስለሷ፣ ማታ ስለሷ፣ ስትበላ ስለሷ። አያፍሩም ደግሞ በሬዲዮ አብዱሽኩር ነኝ ከዓለም ባንክ፣ እሺ እንትን ሰፈር ላለሽው ፋጡማ። ላኢላሃ ኢለላህ። ዘፈን እኮ ነው የሚመርጠው በሬዲዮ ማለት ነው። ዘፈን ተመልከት፣ አንዷ ወንጀል ወደ ስንት ወንጀል እንደወሰደች። በሬዲዮ የሙስሊሞች ባህሪ ያልሆነን ነገር ስማቸውን ጠቅሰው፣ አንዳንዶች ደግሞ F ነኝ ለ J ለሆንሽው ምናምን፣ አይ F ሆንክ J ሆንክ፣ መላኢካው በስማችን ነው ግጥም አድርጎ የሚጽፈው። ተመልከት፣ ከእይታ ጀመረ፣ ከዛስ መጨባበጥ ላይ ተደረሰ። ሁለተኛ ወንጀል አይደለ? መች መያያዝ ብቻ። ከዛ ደግሞ ጉንጭ ለጉንጭ ይሳሳማሉ። ገና ለምን ኢትዮጵያ አልሐምዱሊላህ ብዙ ያልተቀየረ ነገር አላት። አላህ ይቀይራት አሁንም ወደ ጥሩ ማለት ነው። ስለሚያፍሩ ይሄ ፈረንጅ ሀገር ምናምን እንዳለው ሌላ ነገር አይደረግም እኛ ከተማ ላይ ማለት ነው በግልጽ። ከዛስ እጁን ደግሞ ትከሻዋ ላይ አድርጎ መሄድ፣ ይሄን ሁሉ ወንጀል ይኸው ወንጀል ብለን የቀራ ነው በጠቅላላ ከምን ጀምሮ? ከአይን ጀምሮ። ከዛስ ምትወጣ የምትገባበትን ሰዓት ያያል። የሆነ ቦታ ሄዶ ይጠብቃታል። ላኢላሃ ኢለላህ።
የሴት ነገር የመጨረሻ አደጋ ነው። ካየህ አለቀልህ፣ አለቀልህ። በቃ እንዲህ የምትተማመንበት ነገር አይደለም። እኔ ሐፊዘል ቁርአን ዳዕዋ ማረገው ምናምን የለም። እንዲያው የሚብሰው በማን ነው? በዲን ሰዎች ይብሳል። የዲን ሰዎች ሴት ስለማይጨብጡ፣ ከሴት ጋር በብዛት ግንኙነት ስለሌላቸው ፈተናው እነሱ ላይ ይብሳል። ስለዚህ የዲን ሰው ከማንም በላይ የሴትን ጉዳይ ሊጠነቀቅ ይገባል። እናት አሁን ልጇን እሳት እየተንቀለቀለ ባለበት ልጄ ኡፉ ስትለው ኡፉ ነው አይደል የሚለው? ነው አይደል የሚለው? ልጅ እንደዛ ነው አይደል የሚለው? አንዴ ከተጠበሰ በኋላ ምን ይላል? ኡፉ። ከተማው ላይ በሴት እንዳትጠበስ በቃ እንደዚህ ስብር ባላየ አንዴ ያያቸው አይደል? ወዲያው ዞር፣ ኧረ ይቅርብኝ ይቅርብኝ። በሴት የተያዙ ሰዎች እንዴት ያሳዝናሉ። አይተኙ፣ ወረቀት ሲጽፉ ሲሞነጭሩ፣ ባጥር ሲወረውሩ ተመልከት። ለእናንተ መመኝላችሁ አላህ እድሜያችሁን አድርሶት ከሴት ፊትና ጠብቋችሁ ወደ ትዳር እንድትገቡ ነው። ሴት ስንቱን ሰው አሰናከለው። ሱብሃነላህ። የት ይደርሳል የተባለውን ዛፍ ቀበሌ ቆረጠው ይባላል። እንተብህ ኢባደላህ፣ ዱዓ ነው የሚደረገው አላህ ከሴት ፊትና እንዲጠብቀን ማለት ነው። አላህ ይጠብቃችሁ፣ አላህ ይጠብቀን። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም አዘዙት። ፈአመረኒ አለ፣ አዘዙኝ፣ አን አስሪፈ በሰሪ፣ ፊቴን ምን እንዳደርግ፣ እይታዬን እንዳዞር እንድነቀል ማለት ነው። አኽረጀሁ ሙስሊም፣ ኢማሙ ሙስሊም ዘግበውታል። ወአን ኡሳመተ ኢብን ዘይድን ረዲየላሁ ዐንሁማ ቃል قال رسول الله صلى الله عليه وسلم ما تركت بعدي فتنة هي أضر على الرجال من النساء. متفق عليه. ኦሳማ ኢብን ዘይድ ነቢዩ ሰለላሁ ዐለይሂ ወሰለም ዘንድ ይህ ሶሃባ ታላቅ ቦታ አለው። እናቱ በረካ ኡሙ አይመን ትባላለች። ነቢዩ ሰለላሁ ዐለይሂ ወሰለምን ያሳደገች ናት። አባቱ ዘይድ እሳቸው ዘንድ በጣም የተወደደ ሰው ነበር። ኦሳማ ምን አለ? ከሱ ተይዞ አላህ መልካም ስራውን ይውደድለትና ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና እንዲህ አሉ። ማ ተረክቱ አልተውኩኝም እኮ አሉ። ባዕዲ ከኔ ሞት በኋላ እኮ ትቼ አልሄድኩም አሉ። ፊትነተን ፈተናን እኮ አልተውኩም አሉ። ሂየ አደሩ ይበልጥ ጎጂ የሆነ በማ ላይ? አለ ሪጃሊ በወንዶች ላይ፣ ሚን ኒሳ ከሴቶች የበለጠ እኮ ፊትና አልተውኩላቸውም አሉ። ቅድም ተነጋገርን አይደል ስለ ሴት አደገኝነት። ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ለወንዶች ከኔ በኋላ እኮ ትቼ አልሄድኩም አደገኛ ፊትና ሴት ቢሆን እንጂ አሉ። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። እዚህ ጋር አንድ መምከር የምፈልገው ነገር አለ። እሱ ምንድን ነው? የሴትና የወንድ ጉዳይ እኛ ከላይ ማብለጭለጩ ነው የምናየው። ሴቷ የምታየው ምንድን ነው? ይሁት እስቲ ትላለች። ወንዱም አረ ከእሷ ውጭማ ሞቼ ይገኛለሁ ይላል። የሆነ ከላይ ያለውን ነው የምናየው። ነገ ማን ምን ይገለበጣል፣ እንዴት ይሆናል ምናምን የሚለው ጉዳይ በማን እጅ ነው ያለው? በአላህ እጅ ነው ያለው። የሴትና የወንድ ጉዳይ ደግሞ የመጨረሻ ከባድ ጉዳይ ስለሆነ ምን ይፈልጋል? እስቲኻራ ይፈልጋል። አላህን ማስመረጥ። አላህ ሆይ ይህ ጉዳይ ስሟን ጠቅሳ እድሜ ሲደርስ ማለት እቺ ልጅ ለኔ ለዲኔ ለአኼራዬ ለዱንያዬ ትሆነኛለች? ከሆነች አንተው መንገዱን አቅርብልኝ። እማትሆነኝ ለዲኔ ለዱንያዬ ከሆነች ደግሞ አርቅልኝ፣ በወሰንከውም ውሳኔ ልቤ የሚወድ አድርገው ብሎ ወደ አላህ መጠጋት ያለበት ጉዳይ ነው የሴት ጉዳይ። ሴትም በወንድ ጉዳይ ላይ ማለት ነው። አብዛኛው ሰው ግን ከወሰነ በኋላ ከጨረሰ በኋላ እስቲኻራ ላይ ልሞክረው ይላል። ልሞክረው ተብሎ ገና process ኡ ሲጀመር አንተ ዘልቀ ሳትገባ በካንሰሩ ሳትያዝ የሆነ ነገር ውስጥ ከገባህ በኋላ ብዙ ከተጻጻፍክ፣ ብዙ ከተደዋወልክ፣ ከተነካካህ ምናምን በኋላ ተለክፈሃል እኮ። ሲጀምር በንጹህ ልብህም አይደለም የምታየው፣ በንጹህ አይንህም አይደለም የምታየው። ጆሮህ ተደፍኗል። ወንጀል ይደፍናላ። ከወንጀል ልባችን ሲርቅ ቁጭ ገና ብለን ሞት ስንል የሞት ነገር የእውነት ይሆንና ወይኔ አሁን ዛሬ ትሞታለህ ብባል ምንድን ነው የሚሆነው? ለእስቲግፋሩ ይመቻል። ለምን ወንጀል ውስጥ በተነከርን ቁጥር ደግሞ አይደለም እኛ ሞት ብለን ልናስብ አባታችንን ቀብረን የምንወደው ማለት ነው፣ እናታችንን ቀብረን፣ ልጃችንን ቀብረን፣ እኛን ግን ገና ማይኮረኩረን ደረጃ እንደርሳለን። ወንጀልን እንጠንቀቅ። እንደ ወንጀል አደጋ የለም። ከላይ ሲታይ ማለት ነው ብዙ ለውጥ ላይታይብህ ይችላል። ውስጥህ ግን ከመደፍረሱ የተነሳ መልካምን በመልካምነት ማየት ያቅትሃል፣ መጥፎን በመጥፎነት ማየት ያቅትሃል። አብዛኛው ደግሞ ይሄው ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ወንድ ልጅ ልቡ የሚደርቀው ከሴት ጋር ግንኙነት ሲያበዛ ነው። እነሱ ቀስ አድርገው ነው ወጥመድ ውስጥ ይከቱሃል። ከዛስ ወደ ፈለጉት ቦታ ይጎትቱሃል። አንተ እንደ ውሻ መጎተት እንጂ ሌላ አማራጭ የለም። ለምን ሰንሰለት ውስጥ ገብተህላቸዋላ። እንደ ቀልድ ነው የሚጀምረው። ትምህርት ቤት ላይ፣ high school ላይ ትልልቆች ስላላችሁ ማለት ነው። ደብተር ብሰጣት አኺ፣ አረ ይቅርብ፣ ጥንቅር ብሎ ይቅርብ። አንድ ነገር እሰጣለሁ ብለህ አንዴ ባይኗ ቷ ታረጋለች። አንድ ሳምንት አደገኛ ናቸው አይደሉም? መቼም ነቢዩ ነግረውናል ሰለላሁ ዐለይሂ ወሰለም። አሁን ስንት ነገር ሲባል ያልሳቃችሁት እስከ ዛሬ ደርስ ላይ ዛሬ በሴት በቃ ሳቅ በሳቅ ሆነ አይደል? አላህ ከሴት ፊትና ይጠብቀን። وعن عمر بن الخطاب رضي الله عنه قال: قال رسول الله صلى الله عليه وسلم: لا يخلون أحدكم بامرأة فإن الشيطان ثالثهما. أخرجه أحمد بإسناد صحيح. ከአሚር አልሙእሚኒን ዑመር ብኑ ኸጣብ አላህ መልካም ስራውን ይውደድለትና ከሳቸው ተይዞ ቃል እሳቸው አሉ፣ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣ ላ የኽልወነ አይገለል፣ አሐዱኩም አንዳችሁ እኮ አይገለል፣ ቢምራአቲን በሴት አይገለል፣ ከሴት ጋር ሆኖ ለብቻቸው ራቅ ወዳለ ቦታ አይሂዱ፣ ባዶ ቤት ውስጥ አይቀመጡ። ለምን? ፈኢነ ሸይጣን ሰይጣን እኮ ታሊሱሁማ ሶስተኛቸው እኮ ነው። ሁለቱንም ሄዶ መጥፎ መጥፎ ነገር በውስጣቸው ላይ ይነግራቸዋል። ከዛ በኋላ መጀመሪያ ላይ የታሰበበት ዓላማ ጥሩ እንኳን ቢሆን እኔ ያሰብኩት ኸይር ነው አይባልም። ለምን? ሸሪዓ የዘጋቸውን መስመሮች እኛም እየዘጋን ነው ልንሄድ የሚገባው። አያሳዝናኝ psychologic ምናምን ምናምን የሚሉት ነገር አለ። ሸይጣን ጉድ ነው የሚሰራ። ምክንያቱም ይኸው ነቢዩ ሰለላሁ ዐለይሂ ወሰለም ምን ስላሉ ሰይጣን ሶስተኛቸው ነው አሉ። ስለዚህ ከሴት ጋር መገለል ለብቻ መሆን አደጋ ነው። ሴትም ወንድም አብረው ከሆኑ በኋላ የሚሰሩትንም አያውቁ። አላህ የጠላውን ከሰሩ በኋላ ሊባንኑ ይሞክራሉ። ጥቅም የለውም። መጀመሪያውኑ ሸሪዓ ቁሙ ያለን ቦታ መቆም። ለምሳሌ የሆነ ጊዜ ኢቦላ የሚባል ቫይረስ መጥቶ ነበር። አሁንም ያው አፍሪካ ውስጥ አንዳንድ ቦታ አለ ይባላል። ኢቦላ በመጨበጥ ይተላለፋል ተባለ። ፎይ ጉድ! አይደለም ሴትና ወንድ፣ ወንድና ወንድ እንኳን አንጨባበጥም አሉ። ተመልከት፣ አገዳደሉ ከባድ ነው፣ በጣም አሰቃይቶ ነው የሚገለው ሲባል ምን ተባለ? ይቅርብን ይቅርብን፣ ሃይ ሃይ ሃይ። አይደለም ሴት ሊጨብጡ ማለት ከተገለሉማ ወንድና ሴት የሚከሰተውን ነገር ይኸው ሸሪዓ ቀድሞ ነግሮናል። ስለዚህ أول شيء ወንድና ሴት መገለል የለባቸውም ከማህበረሰቡ። ለመተያየት እንኳን ቢባል መህረም ባለበት የልጅቷ እሷን ወኪል መሆን የሚችሉ ሰዎች ባሉበት ተገልጣ ትታያለች። ችግር የለውም። ያወራሉ። ሰው ባለበት ሐሳብ ምናምን በግልጽ ይነገራል ማለት ነው። انتبه عباد الله። ያው የሴት ነገር የመጨረሻ አደጋ ስለሆነ ነው ነቢዩ ሰለላሁ ዐለይሂ ወሰለም ይሄን ያህል ትኩረት ሰጥተው የተናገሩት። ምን አሉ በሌላ ሐዲስ? በኒ እስራኤሎች የመጀመሪያ ፈተናቸው ሴት ነበር፣ እሱንም ወደቁ አሉ። ልብ በል፣ የመጀመሪያ የተፈተኑት በሴት ነው፣ በሴት ወደቁ። የሴት ነገር ደግሞ መዘዙ ብዙ ነው። ከአይን ከመጨበጥ ከምን አልን አይደለ? ልብ መታሸጉ ላይ በቃ ዝሙት ተሰርቶ ልጅ ቢወለድ ወደ አባት የማይጠጋ ልጅ ይሆናል። የአባት ስም አይሰጠውም። ዘር ተበላሸ አልተበላሸም መውረስ አይችልም። ለምን? ልጅ አይደለማ ሲጀምር እንደ ልጅ አይወሰድም። ማህበረሰቡ ላይ ይሄ ዲቃላ የሚባል ነገር በዝሙት የተወለደ ልጅ ከበዛ ጀምሮ ሰውየው አሁን በየሄደበት ዝም ብሎ ዝሙት እየሰራ የሚወልድ ከሆነ መልሰው ከሱ የተገኙት ደግሞ መልሰው ይገናኛሉ አይገናኙ? በቃ ትርምስምሱ የወጣ ማህበረሰብ ማለት ይሄ ማህበረሰብ ነው። ስለዚህ አደራችሁን የዝሙት ነገር እንደ ቀልድ የሚታይ አይደለም። ዝሙት መዘዙ በጣም የከፋ ነው። አላህ ለዛ ነው ላ ተቅረቡ ነው ያለው፣ ላ ተፍዓሉ አላለም። ሪባን በተመለከተ ተመልከት፣ ላ ተእኩሉ ሪባ ነው ያለው፣ ወለድን አትብሉ ነው ያለው። ዝሙትንስ ዝሙትን አትስሩ አይደለም ያለው፣ ላ ተቅረቡ ዚና፣ ወደ ዝሙት አትቅረቡ ነው ያለው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የአይን ዝሙቱ መመልከቱ ነው አሉ። የእጅ ዝሙቱ መጨበጡ ነው አሉ። የምላስ ዝሙቱ ማውራቱ ነው አሉ። የጆሮ ዝሙቱ ስለ ዝሙት መስማቱ ነው አሉ። የእግር ዝሙቱ ወደ ዝሙት ቦታ መሄዱ ነው አሉ። ወደ እንደዚህ አይነት ወሬ የሚያደርሰንን ነገር በጠቅላላ ማቆም አለብን። وعن عقبة ابن عامر رضي الله عنه أن رسول الله صلى الله عليه وسلم قال: إياكم والدخول على النساء. فقال رجل من الأنصار: يا رسول الله، أفرأيت الحمو؟ قال: الحمو الموت. متفق عليه. وعن عقبة ابن عامر ከዑቅባ ኢብን ዓሚር ነው የተላለፈው። አላህ መልካም ስራቸውን ይውደድላቸው። أن رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ قال አሉ እኮ እሳቸው፣ إياكم አደራችሁን አስጠነቅቃችኋለሁ አሉ። والدخول መግባትን፣ ማ ላይ? على النساء ሴት ላይ መግባታችሁን፣ ለእናንተ ማትፈቀድ ሴት ያለችበት ቦታ ዘው ብላችሁ መግባታችሁን። فقال رجل አንድ ሰው አለ፣ من الأنصار ከመዲና ሰዎች፣ ነቢዩ እያስተማሩ ስለነበር፣ من الأنصار ከመዲና ሰዎች፣ يا رسول الله አንቱ የአላህ መልእክተኛ ሆይ፣ أفرأيت الحمو ምንድነው ፍርዱ? ምንድነው ብይኑ? እነማን ቢገቡ? ሐምወ ማለት የእሱ የቅርብ ዘመዶች ሆነው ለእሷ ግን ምን የሆኑ? አጅነቢ የሆኑ። ማንን ይመስል? የሱ ወንድምን ይመስል። የሱ ወንድም ለሱ በጣም ቅርቡ ነው። ለማ? ለባልየው። ግን ለሷ 100% አጅነቢየዋ ነው። አጎቱ ለሷ ምኗ ነው? አጅነቢ ነው። ለሱ ደግሞ በጣም ቅርብ ዘመዱ ነው። እንደዚህ እያለ ለሱ ቅርብ የሆኑ ለሷ ግን አጅነቢ የሆኑት ሰዎች ምን ይባላሉ? ሐምወ ይባላሉ። أفرأيت الحمو አላቸው። ለሱ የቅርብ ዘመድ ሆነው ለሷ ግን አጅነቢ የሆኑት ቢገቡስ አላቸው። قال አሉ የአላህ መልእክተኛ፣ الحمو እነዚህማ የተጠቀሱት ሰዎች الموت ሞት እኮ ነው ይሄማ አሉ። ይሄማ ሞት ነው፣ ጭራሽ ሊታሰብ አይገባውም አሉ። ሞት ነው የተባለው ለምንድን ነው? አላህ የጠላው ነገር ቢከሰት ራሱ አያምርም። ዝሙት ሆኖ እኮ ሰውየው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? የከባድም ከባድ ብለው ሶስት ነገሮች ጠቀሱ። አሁን የዝሙቱን ነው ማነሳው እንደ ምሳሌ። ሰውየው ከጎረቤቱ ሚስት ጋር መባለጉ አሉ። ከሌላም ሴት ጋር መባለግ እኮ ነውር ነው፣ ትልቅ ወንጀል ነው። ግን ጎረቤት ሲሆን ትላንት ምን ብለናል? ከጎረቤት ሐቅ ውስጥ ብለን ብዙ ጠቅሰናል። ጎረቤት ሐቅ አለው፣ ጅብሪል ሊያስወርሰው ነው ብዬ እስክጠረጥር እስክገምት ድረስ ነው አደራ ያለኝ የጎረቤትን ነገር ብለዋል አይደለ? ጎረቤትየው ተነስቶ ለስራ በወጣበት ይሄኛው የዚህ የጎረቤቱ ሚስት አባልጎ ማለት ነው መጥፎ ነገር ቢሰራ ከዝሙት ከፍ ያለ ነው አይደለም ወንጀሉ? ልክ እንደዚህ አልሐምወ አልመውት ሞት እኮ ነው ያሉት፣ የሚከሰተውም ነገር አደጋ ስለሆነ ነው። ስለዚህ አንድ ሴት ላይ ማንም ሊገባባት አይገባም። ማን ሲቀር? ባሏ፣ ልጇ ከሌላ የወለደችውም ይሁን ወንድሟ፣ አባቷ፣ አጎቷ። የእሷ አጎት ለእሷ ምኗ አይደለም፣ አጅነብዩ አይደለም። ወደ እሱ ሲመጣ የእሱ አባት መግባት ይችላል። ከዛ ውጭ ሌሎቹ ጠቅላላ የእሱ ቅርብ ዘመዶች እሱ ቤት ውስጥ ሊገቡ አይገባም። ይሄማ ሞት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሙሉ ሸሪዓችን እንግዲህ በዚህ ነው የሚያዘው። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። አላሁ ስብሓነሁ ወተዓላ እውቀትን ይጨምርልን፣ መጨረሻችንን ያሳምርልን፣ የኢኽላስ ባለቤቶች ያድርገን፣ ወደ እውነተኛው አኽላቅ አላህ ይምራን፣ አገራችንን ሰላም ያድርጋት። ወሰለ ላሁም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ረበና ወቢሐምዲክ፣ አሽሀዱ አን ላ ኢላሃ ኢላ አንት።